ሰላም ሰላም የባላገሩ ሚዲያ ተከታታዮች አድማጭ ተመልካቾቻችን በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ subscribe እያረጋችሁ ቤተሰብ ሁኑ እላለሁ። አመሰግናለሁ። እንግዲህ ዛሬ በአዲስ ቪዲዮ ነው የመጣሁላችሁ። ምሳሌ ድራማ ነው ይዤላችሁ የመጣሁት ማለት ነው። ምሳሌ ድራማ እንግዲህ ሁላችንም እያስደመመን ነው ማለት ነው። ሞገስ ብሩክ ደውሎ የት ነህ ብሎት ወደ ሞገስ እየገሰገሰ ነበር ድራማው እየተቋረጠው ማለት ነው። እንግዲህ ከዛ እንጀምራለን ማለት ነው። እንግዲህ ሞገስ በአንድ ካፌ ቁጭ ብሎ እየጠጣ ነበር ማለት ነው። ብሩክ እየገሰገሰ ገብቶ ሞገስ መጣ ብሩክ ብሎ ሊያቅፈው ሲል አንተ አረመኔ እኔ ልታቅፈኝ ነው አለው። አዎ ላቅፍህ ነው፣ ጓደኛ አይደለም እንዴ አለው ማለት ነው። አዎ ጓደኛህ ነበርኩ፣ አንተ ግን አረመኔ ጨካኝ ነህ፣ ምሳሌ ልጄ እንድትሞት ፈረድክባት እያለ እየገፈተረው እያመነጫጨቀው እያለ ተረጋጋ እንጂ ምን ሆነህ ነው? ምንድን ነው? ተረጋጋ ብሩክ፣ ምንድን ነው? ተረጋጋ እያለው ብሩክ ግን አንተ አረመኔ፣ አንተ ጨካኝ ነህ፣ አንተ አረመኔ ነህ እያለ አንተና ማህሌት ተነጋግራችሁ ልጄ እንድትሞት እያደረጋችሁ እንደሆነ ያልደረስኩበት መሰለህ። በመጀመሪያ የኔ ልጅ ምሳሌ ብትሞት እሷ መቃብር ውስጥ ሳትገባ አንተ ነህ መጀመሪያ መቃብር ውስጥ የምትገባው ብሎ ትዝቶበት ሄደ ማለት ነው። ሞገስም በጣም እየፈራ እየተንቀጠቀጠ እንግዲህ ከዛው ከሆቴሉ እንትን እያለ ነበር ማለት ነው። ከዛ በኋላ እንግዲህ ወደ ቤቱ ተመልሶ ብሩክ ልጁን አቅፎ እያለቀሰ ነበር ማለት ነው። ልጁን አቅፎ እያለቀሰ እያለ ቅድስት መታ ጋሼ አይዞህ ለምን ታለቅሳለህ? በእግዚአብሔር ተስፋ አትቁረጥ፣ እግዚአብሔር ያለው ይሆናል እያለችው ነበር። እንዴት? በምን? በሁሉም ነገር ሞከርኩ፣ በቃ ልሳካለኝ። ቤትና መኪናውን ለምን ለሌላ ሰው አታሳይም አለችው። እሱም ሞገስ የሚገዛኝ እኮ ከሚያወጣበት በላይ ነው፣ እንደገና የጎደለውንም ይሞላልኛል አላት። ከዛ በኋላ እሷም በጣም ግራ ተጋባች። አልቅሶ እንደምንም በቃ አታልቅስ ስትለው ማልቀስማ አለብኝ ለምን አላለቅስም? አለቅሳለሁ ተይኝ ቅድስት ብሎ እሱም እስከሚበቃው አልቅሶ ከዛ በኋላ ልጁን ታቅፎ ወደ መኝታ ቤት ሊያስገባ ሲሄድ ሞገስ በር አንኳኳ። ሞገስ በር ሲያንኳኳ ቅድስት ከፈተች። ከዛ በኋላ ምን ልሰራ መጣህ? ምንድን ምን ልሰራ ነው የመጣኸው? እባክህን ተመለስና የትጣላላችሁ እባክህ እያለችው ዞር በይ ብሏት ጥሷት ገባ ማለት ነው። ልክ እሱ ሲገባ ብሩክ ከክፍሉ ልጅቷን አስተኝቶ ከክፍል ሲወጣ ተገናኙ። ሳሎን ላይ ምን ልሰራ መጣህ? ጭራሽ ዓይንህን በጨው አጥበህ ቤቴ ድረስ መጣህ አለው። እባክህ ብሩክ አዳምጠኝ፣ እባክህ ላናግርህ፣ እባክህ እያለው ቢለምነውም ብሩክ ግን ትንሽ አንገራገረ። ከዛ በኋላ ቁጭ አለ። ምን ልትለኝ ነው? ምንድን ነው የምታወራኝ? ምንድን ነው የምታስረዳኝ? ሲለው እሱም እንግዲህ እባክህን ተረጋግተህ አዳምጠኝ፣ ለምንድን ነው ልታዳምጠኝ ፈቃደኛ ያልሆንከው? አዳምጠኝ ብሎ ይሄ ሁሉ እንደዚህ የምትሆነው ቤትና መኪናውን ለምን አልገዛኝም ነው አይደል? እገዛሃለሁ በቃ አለው። ስላወቅኩብህ ነው እባክህ አለው። አወቅከው አላወቅከውም ዛሬ ቤቱንም መኪናውንም እገዛሃለሁ፣ ምሳሌም ትታከማለች ትድናለች አለው። ይሄ ነው አይደል የምትፈልገው አለው። ከዛ በኋላ እሺ ብሎ እየተነጋገሩ እያለ እንግዲህ ማናት ማህሌት መታለች ማለት ነው። ማህሌት በር አንኳኩታ በሩን ከፍታ ስትገባ አንቺ ከቤት በር ቆልፈሽብኝ ልታስገርፍኝ ልታስገድኝ ነበር አይደል አለቻት ቅድስትን። ኧረ እባክሽ ሰው አለ አለቻት። ይኑራ ታዲያ ገና እገልሻለሁ ብላት ገፍትራት ገባች። ከዛ በኋላ እነ ብሩክም አልሰሟትም እና ከዛ የት ነበርሽ ስልክሽን አጥፍተሽ የት ነበርሽ ሲላት እህቴ ጋር ነበርኩ ትንሽ አሟት ነበር አለች። ሞገስ በጣም ተገርሞ ጎንበስ ብሎ ሳቅ አለ። ከዛ ቅድስትም በጣም ገርሟት ሳቅ አለች። ሁሉም ተሳሳቁና በየውስጣቸው ዝም አሏት። ከዛ እንግዲህ ደስ ይበልሽም ደስ አይበልሽም ማህሌት ልትታከም ነው፣ ቤትና መኪናውም ሊሸጥ ነው አላት። እንዲህ ለምን ደስ አይለኝ ማለት አስመሳይ ማለት ነው። ደስ እኮ አላላት ማውቃ እያስመሰለች ነው። ሲጀመር ቤቱም መኪናውም እንዳይሸጥ አሳግደዋለች። ግን እንግዲህ ቤቱ በምሳሌ ነው ብሏል ብሩክ። በምሳሌ ከሆነ ምናልባት ላይመለከታት ይችላል እና ከዛ በኋላ እንግዲህ ምንድን ነው ያደረገችው? ተንደርድራ ብሩክን እቀፈኝ በቃ እቀፈኝ ብላ ብሩክ እንዲያቅፋት አደረገች ማለት ነው። ከዛ በኋላ ብሩክም እንግዲህ ያው አቀፍ አረጋት ማለት ነው። አይቀርም እና ከዛ በኋላ ሞገስን ለማቀፍ ወደ ሞገስ ስትሄድ ሞገስ ብድግ አለባት ሳታቅፈው ማለት ነው። ከዛ በኋላ እንዲህ ሞገስ ቁጭ በል እንጂ እንጀራ ሰርተናል አለ። እንጀራ ይሰራል እንዲ ይጋገራል እንጂ አንቺ ከንቱ አይ ሙያ እንጀራ ሰርተን በልተህ ትሄዳለህ አላለችም። ወይኔ ስትደነባበሩ እኮ እንደዚህ ሙሉ ሁሉ ነገር ነው የሚጠፋባችሁ እና ተደነባበረች ማለት ነው። ከዛ በኋላ እሱም ብሩክ ከወጣ ወደ ውጪ ካልመሸ ደውልልኝ፣ ከመሸም ነገ ደውልልኝ ብሎት እሱ ወጣ ማለት ነው። እሱ ከወጣ በኋላ እንግዲህ ማህሌትና ሞገስ ማህሌትና ብሩክ መኝታ ክፍላቸው ሆነው እያወሩ ነበረ። ማህሌት ግን በልጄ መታከም ደስተኛ አይደለሽም አላት። ኧረ ደስተኛ ነኝ፣ ለምንድን ነው ማለት ደሰተው አለች አስመሳይ። መንጋቱ አይቀርም እንግዲህ ነጋና ማነው ብሩክም ልብሱን ለባብሶ ምሳሌንም ልብሷን አለባብሰው ቁርሳቸውን እየበሉ እያለ ማናት ስሟ ቅድስት ለሁሉም እንጀራ ሲያዘች ለማህሌትም ለምሳሌም ለብሩክም ለሁሉም እንጀራ ሲዛ ከዛ ወጣ አረገችላቸው። ከዛ በኋላ እንግዲህ ግራ እየተጋባችው ማህሌት ማለት ነው እየበላች እያለ ማህሌ ማናት ምሳሌ አጉርሼሽ አላቅም እኮ ቆይ እስቲ ላጉርስሽ አለች ማለት ነው። ለምሳሌ እኮ ልታጎርስ ነው ማለት ነች አስመሳይ። አንቺ ትሞቻለሽ፣ አንድ ቀን የቀረሽ ሁለት ቀን የቀረሽ እያለቻት ማለት ወይኔ ግን እንጀራ እናት በዚህ ልክ አለ። ፈጣሪ ወይ ትዕግስቱን ስጠኝ። ከዛ በኋላ ልጅቷ ደግሞ ፊቷን አዙራ ጥምም አባትየው ጉረሽ ቢላት ቅድስት ጉረሽላት በቃ ብትላት ልትጎርስ ነው። ከዛ በኋላ መጨረሻ ላይ ቅድስት በቃ ተያት አንጀቷ ቆርጧላታል አለቻት። አንጀትሽ ይቆረጥ አለች። መቼም ቅድስት ነው የምታሸንፈው ማለት ነው። አንጀትሽ ይቆረጥ አለች እና ለእሷ የሰነዘረችው ለራሷ ጎረሰችው። ምንም መልስ ሳይሰጣጡ በሩ ተከፈተ። በሩን የከፈተው ማን ነው? እህቷና ሞገስ ነበሩ። እንግዲህ እህቷና ሞገስ በድንገት ጠዋት ከነ ብሩክ ቤት ተከስተዋል። ምን እንደሚደረግ ምን እንደሚፈጠር አብረን እናያለን ማለት ነው ከድራማው። እኔንም like፣ subscribe፣ share እያደረጋችሁ አበረታቱኝ። ሰላም ሰላም፣ ውድ የተከበራችሁ የባላገሩ ሚዲያ ተከታታዮች በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያን የኔ ምርጦች ማለት ነው፣ ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። አበረታቱኝ። ይችን ቪዲዮ የምታገኙ ሁሉ በ like በ subscribe እና በ share አበረታቱኝ። እውነት የቻላችሁትን እናንተ የምትችሉትን ሁላ አድርጉ ማለት ነው። ሰላማችሁ ይብዛ። Bye bye።